ሚስጥር ስነግራችሁ የያፌት እህት ነች። ያፌት እህት የሆነችበትም ናታን ግን አያውቅም። ያፌት እንደምንም ብሎ ሊያግባባት ወደ ቤቱ ሊያመጣት ይፈልጋል። መጥፎ ነገር ሊሰራ ወይም ደግሞ ሊያግታት ወይም የሆነ ነገር ሊያደርግ አይደለም። እህቱ ስለሆነች ብቻ የሆነ ነገር እንዲታስታውስና ወደ ራሱ ለማድረግ የሚፈልገው ነገር አለ። ኤፍራታን ልታስገድላት የነበረዋ ቤዛ እንግዲህ ወደ እስር እንደተከተተች ይታወቃል። ነገር ግን አሁንም እስር ቤትም ሆና ልታርፍ አልቻለችም። ቤቷን ሽጣ እሷን ለማስወገድ ወደኋላ አላለችም ማለት ነው። ነገር ግን እሷ እንደዚህም የምታደርገው ጓደኛዋ የቤዛ ጓደኛ ነገር ግን ማንም የማያውቃት ፖሊስ መሆኗን ማንም የማያውቃት የእሷ ጓደኛ እንደውም ላስወግዳት ሰው ፈልጊልኝ ምናምን ስትላት የነበረው እንዲያስወግድላት ተብሎ የተጠራው ሰው ይቺ ጓደኛዋ እንግዲህ ጠቁማ አስይዘዋለች ማለት ነው። ኤፍራታን ያዳነቻት ማን እንደሆነች ግን ኤፍራታ ልታውቅ አልቻለችም እስካሁን ድረስ። ማን ነው ያዳናት፣ እንዴትስ ዳነች የሚለውን ነገር እኛ የመሰለን ምናልባት በፌስታል ይዘው የሄደችው ልብስ እንደ አሮጊት ሁና እንዴት ትልቅ ሰው ሁና ለብሳ ስለላ እያደረገች በዛ ምክንያት ነው የዳነችው የሚለውን ነገር ነበር የያዝነው። ነገር ግን እሱ አይደለም። ታስታውሱ ከሆነ ከዚህ በፊት ያፌት ጋር ሁነው ቤዛ ያፌት ሆነው ይቺ ጓደኛዋ ሆነው በአንድ ላይ ሆነው በጠረጴዛ ዙሪያ የሆነ ምንድን ነው የምትፈልገው ከኔ ምናምን ብላ ስትለው ያፌትን ጓደኛዋ ደግሞ የሆነ message የላከች ስታቀነባብር የነበረውን ነገር በሙሉ ያው እንደጠቆመችባትና ማስጠንቀቂያ እንደሰጠችው ይታወሳል። ነገር ግን እሳ ቤዛ እስካሁን ድረስ ሉሊት ናት እንደዚህ ያደረገችኝ ምናምን እያለች ነው ያለችው። ቢሆንም ደግሞ ሉሊትም አይደለችም። ከህይወቷን ያዳነቻት ኤፍራታን ከማገት ወይም ከመገደል ያዳነቻት የቤዛ ጓደኛ እሷን ፖሊስ ናት። አሁንም ወደፊት ምን ትሰራለች የሚለውን ነገር የምናይ ይሆናል። ያፌትም ከእሱ ጋር እንዲትሰራ በጣም በብዙ መንገድ እየፈለጋት ነው። ነገር ግን እሳ ያፌትም ፖሊስ መሆኗን የሚያውቀው ነገር የለም። ስለዚህ ይቺ ጀግና ፖሊስ ሲቪል መስላ ግን ጓደኞቿን ጓደኞቼ ናቸው ብላ የምትለው በወንጀል ቀርባቸው ልክ ወንጀል እንደሚሰራ ሰው አድርጋ ቀርባቸው፣ ነገር ግን እሳ እያጋለጠቻቸው ያለች ጀግና ናት ማለት ነው። እኔ ከዚህ በፊት ጠልቻት ነበረ። ለምን ካስታወሳችሁ ናታንን መርዝ መርዘውት የሆነ መስተፋቅር ነው የሚባለው ነገር እሱን ነገር ካበሉት በኋላ ለኬ እሱን ነገር ያበሉት መድኃኒት አይደለም ያደረገችላት ወይም ደግሞ ያመጣችላት መስተፋቅር መድኃኒት አይደለም። እሷን ለመግባባት ሲባል ግን ሰውነቱን የሆነ በሆነ መንገድ ሰውነቱን የሚያሳክ ነገር ምናምን ነገር ነው። እንደዛ ነበረ እንዳይጎዳው አድርጋ ነበረ ለመግባባት ስትል ያደረገችላት። ነገር ግን እሳ የዚህ ወንጀል ተባባሪ ሳትሆን መርማሪ ናት። ስለዚህ ይችን ጀግና ሳናመሰግን አናልፍም። ያፌትም እንግዲህ የማይገባበት ቦታ ሊገባ ነው። ጓደኛው ለማድረግ የስራ ባልደረባው ለማድረግ በሱ ስር ሁና እንዲትሰራ ለማድረግ እንግዲህ እያነጋገራት ነበረ። እውነት እሱ ጋር ሆና አሁንም ወንጀሉን በግልጽ ታይና ታጋልጣለች ወይ የሚለውን ነገር ወደፊት እናያለን። እንደዚህ ሲሆን ደግሞ ወንጀለኛ ከሕግ እንደማያልፍ የሚያረጋግጥ ድራማ እየሆነ እየጣፈጠና ደስ እያለ በጉጉት የምንጠብቀው ድራማ ነው እየሆነ ያለው። በጣም ደስ ይላል። አብሶ የዛሬው አቀራረባችሁ በጣም በጣም ነው ደስ የሚለው። ውድ ተመልካቾች እንግዲህ ሀረግ ድራማን በጣም እንደምትወዱትና እንደምታዩት እያየን ነው። ነገር ግን ትምህርቱንም በዛው መቅሰም አለብን። ምንድን ነው የሚያስተምረው የሚለውን ነገር ማየት አለብን። የፈለገውን ነገር ቢሆን ወንጀለኛ ወንጀል ሰርቶ ከሕግ እንደማያርፍ ማረጋገጫ መሆኑን እንድንረዳ፣ እናንተም ወንጀል የሰሩትን እያንዳንዳቸው በዚህ ምክንያት እንዲያዙና እንዲታሰሩ ለማድረግ ወደኋላ አትበሉ። እንደዚህ ከሆነ ደግሞ ትምህርት ይሆናል ለመጪውም ትውልድ ራሱ ወንጀል ሰርቶ ማንም እየፏለለ እንደማይኖርና ዝንታለሙን እንደማይቀጥል የሚያሳይ ድራማ ነው። በጣም ደስ ይላል። የዋዳንንም እንግዲህ ዝባዝንኬውን ሳታበዙ በስነ ስርዓቱ አስተማሪ የሆነ ነገር ብታቀርቡልን ለማየት ወደኋላ አንልም። ውድ ተመልካቾች፣ የወሎየዋ ነኝ የእናቴ ናፋቂ ተመልካቾች፣ ሀሳብ አስተያየታችሁን እንግዲህ በ comment ስር አስቀምጡልኝ። ሀረግ ድራማ በጣም የሚያስተምር፣ የሚያጓጓና በቃ ፍቅር የሚያስይዝ ድራማ እየሆነ ነው ያለው። እኔ እንግዲህ ሁላችንም ደስ በሚል መልኩ እናሳልፈዋለን ማለት ነው። እኔ የምላችሁ ያፌት ጋር መሄዷ እንዲታስታውስ ይረዳታል ብዬ አስባለሁኝ። እናንተስ ምን ታስባላችሁ? ለምን አንደኛ የነበረች ቤታቸው ነው፣ ቤታቸው ነው የሄደችው። እንደገና ደግሞ ያፌትም ደግሞ ወንድሟ እንደሆነ ብቻ የሆነ ነገር ያስታውሳታል ብዬ አስባለሁኝ። እናንተስ ምን ታስባላችሁ? መጪው እንግዲህ 57ን እንግዲህ በደንብ እንከታተላለን ማለት ነው። ያፌት ጋር መሄዷ በደንብ እንድታስታውስ ያደርጋታል። ፖሊሷስ ወደፊት ምንድን ነው ቀጣዩን እርምጃ የምታደርገውን እንመለከታለን።